Ethiopic calling. Ethiopic calling.
ተመልሰናል አድማጮቻችን፣ የመዝናኛ አምስት ጉዳዮቻችን አሁንም ቀጥለዋል። የእኔ ጉዳይ ከዛ በኋላ የዮናስ ጉዳይ አለ። የፍቅር ክትባቱ።
አዎ።
እሺ፣ ከአይን ብሌን ጋር በተያያዘ የምናነሳው አንዳንድ ጥናቶች ናቸው። እንግዲህ የአይን ሌንሳችን የተለያየ አይነት color አለው። ወደ 79% የሚሆነው የሰዎች ይሄ ጥቁር ነገር ነው ወይም brown፣ ቡኒ እና ጥቁር እንደዚህ የተለያየ የሆነ ድምቅም አነስም ያለ ይሆናል።
እሺ።
ወደ 8 እስከ 10% ሰማያዊ የሆነ፣ 5% ደግሞ የተደበላለቀ አይነት የአይን ሌንስ ያላቸው ሰዎች አሉ። 2% የሚሆነው ደግሞ ይሄ አረንጓዴ የሚባለው የአይን ሌንስ ነው ማለት ነው በአለማችን ላይ ያለው። እንግዲህ የተለያየ ቀለም ይኖረዋል ይላሉ። ምክንያት የሚያደርጉባቸው አንደኛው በተፈጥሮ በእርግጥ በተፈጥሮ የሚኖረን የአይን ሌንስ አለ። ከዛ በኋላ ግን የሚቀያየሩ የተለያዩ ነገሮች አሉ።
አዎ።
ለምሳሌ ያለንበት የስሜት ሁኔታ የተለያየ አይነት ቀለም እንዲኖረው ያደርጋል። ለምሳሌ በጣም brown ድብዝዝ ያለ ወይንም በጣም ድምቅ ያለ አይነት ነገር እንዲሁም ማለት ነው። የልብ ምታችን ሲመታ በጣም የመተንፈስ ነገራችን ሲቀያየር እንደዚህ የመሳሰሉ ነገሮች ሲፈጠሩበት የተለያየ አይነት ለውጥ ያመጣል። አንዳንድ ሰዎች ላይ ነጭ ነጣ እንዲል ያደርጋል። አንዳንድ ሰዎች ላይ ጠቆር እንዲል ያደርጋል። የአበላልም ነገር ተጽዕኖ አለው ይላሉ። አትክልት የሚመገቡና ስጋ እንደዚህ የሚመገቡ ሰዎች ላይ የተለያየ አይነት ተጽዕኖ አለው። ሴቶች ላይ የተደረገ ጥናት እንግዲህ በጣም ጠቆር ያለ የአይን ሌንስ ያላቸው ሴቶች ጠቆር ያላለው ከሆነው በተቃራኒ ማለት ነው የሚኖራቸው የበሽታ የመከላከል፣ ጭንቀት የመከላከል አይነት መጠናቸው በጣም ከፍተኛ ነው ይባላል። በእርግዝና ወቅት ላይ ራሱ በምጥም ጊዜ እንደዚህ የሚያስቸግሯቸው የተለያዩ የጤና ችግሮች ላይ እነዚህ ተጋላጭ አይሆኑም በብዛት። በተለይ ደግሞ እነዚህ ሰማያዊና አረንጓዴ ደግሞ የአይን ሌንስ ያላቸው ሴቶች በብዛት ለእንደዚህ አይነት ነገር ሳይጋለጡ ተገኝቷል። በሽታ መከላከል አቅማቸውም ትልቅ ሆኖ ተገኝቷል ተብሏል። ይሄ ማለት ከእርግዝና በኋላ ራሱ ሴቶች የሚያጋጥማቸው የድብርት ወይንም የጭንቀት ደግሞ ስሜት አለ፣ ከፍተኛ መጠን አለው የሚባለው። ይሄም በተመሳሳይ እነሱ ላይ ሳይሆን ቀርቷል። ባላቸውም ደግሞ የአስተሳሰብ ነገር ወይም የእይታቸው ነገር በብዛት በቃ ጥሩ ጥሩ ነገር positive positive ነገር ብቻ የሚታያቸውም ሆኖ ተገኝቷል ተብለዋል። ሌላኛው ከጥቁር የአይን ሌንስ ያላቸው ሴቶች 65% የሚሆኑት ጥናቱ ከተደረገባቸው ሴቶች ውስጥ ማለት ነው ብዙ በራስ መተማመን የሌላቸው ሆኖ ተገኝተዋል። ከሰዎች ጋርም ብዙ የማያወሩ የማይግባቡ አይነት ሴቶች ሆነው ተገኝተዋል ማለት ነው 65% የሚሆኑት። በተቃራኒው ደግሞ እንደዚህ ሰማያዊ እንደዚህ ወጣ ያለ ደግሞ የአይን ሌንስ ያላቸው ሰዎች ሴቶች በብዛት በቃ በራስ መተማመናቸው ከፍተኛ፣ ከሰዎች ጋር የሚግባቡ እና ብዙ ነገሮችን ማውራት የሚችሉ አይነት ሴቶች ሆነው ተገኝተዋል። ሌላው ሰማያዊ አይን ያላቸው ሰዎች ደግሞ በባህሪ ደረጃ ከሌሎች በጣም ወጣ ያለ ነገር ያላቸው ሰዎች ናቸው ይባላሉ። ለወንዶች በጣም ሳቢ የሚባል አይነት የአይን ሌንስ ነው ይሄ ሰማያዊው ቀለም ያለው ማለት ነው። አዳዲስ የሆኑ ነገሮችን ማድረግ የሚፈልጉ ተጓዦች፣ የስፖርት እንቅስቃሴ የሚያደርጉ፣ ጤናቸውን የሚጠብቁ፣ ከሰዎች ጋር አዲስ የሆኑ ጓደኞቻቸውን መመስረት የሚፈልጉ፣ በጣም ብዙ ወጣ ወጣ ያሉ ነገሮች የሚያደርጉ ሰዎች ሆነው ተገኝተዋል። ስለዚህ ይሄም አንደኛው የታየባቸው ነገር ነው። ስለዚህ እነዚህን ይመስላሉ።
እነዚህ ናቸው ብሌን ላይ የተደረጉት ጥናቶች።
አዎ።
እሺ፣ እናመሰግናለን ጊፍት። የቀረን የፍቅር ክትባታችን ብቻ ነው። የመጀመሪያዎቹ 6 ሳምንታት ከትውውቅ በኋላ ማለት ነው ባሉት በእነዚህ ጊዜያት የምናውቃቸው ነገሮች ናቸው፣ የምናያቸው ነገሮች ናቸው እና ግንኙነቱ ይቀጥላል አይቀጥልም የሚለውንም ነገር ይወስናሉ። ደስተኛ ሆነን እንቀጥላለን ወይስ አይሆንም የሚለውን የሚጠቁሙ ናቸው። ምን ምንድን ናቸው? እንደ መማሪያም ይሆናሉ። ልምድ የሚሰጡ ነገሮች ናቸው፣ ወሳኝ ነገሮች ናቸው። ስለዚህ ከሙዚቃ በኋላ ስንመለስ እናያቸዋለን። ከኢትዮፒካ ሊንክ ጋር ሁኑ።
Ethiopic calling. Ethiopic calling.